الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. عباد الله، إن الله سبحانه وتعالى بعث نبينا صلى الله عليه وسلم رحمة للناس، رحمة للناس، مسلمين وكافرين، مؤمنين ومنافقين، رحمة للناس. الله جل وعز ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ አድርጎ የላካቸው ለመላው የሰው ልጅ በሙሉ እዝነት አድርጎ ነው የላካቸው። ለአማኙም ለካሃዲውም፣ ለሙእሚኑም ለሙናፊቁም፣ ለሁሉም እዝነት አድርጎ ነው የላካቸው። በምን ያላችሁ እንደሆነ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ከመምጣታቸው በፊት አረቦች ብሔራቸው አንድ ሆነው አረቦች ሆነው እያለ በጎሳ በነገድ በመንደር ተከፋፍለው ሲያበቁ እርስ በርሳቸው ይባሉ ነበረ። ያንተ ግመል እኔ ውሃ ጋር መጥታ ጠጣች፣ ያንተ ግመል የኔን ሳር አልፋ በላች፣ ያንተ ፍየል የኔን ቅጠል ቀጠፈች በሚል ለዓመታት ጦር ይማዘዙ ይዋጉ ነበረ። አላሁ ጀለ ወዐዝ ነቢዩን ላካቸውና ሰለዋቱ ረቢ ወሰላሙሁ ዐለይህ አስለሕ በይነ ንፉስህም ወአለፍ በይነሁም፣ እመካከላቸው ላይ የነበረውን ችግር በሙሉ በነቢዩ መምጣት ሰለላሁ ዐለይሂ ወሰለመ ተቀረፈ። አንድነት መጣ። አንዱ ለሌላው ኖረ። አላሁ ጀለ ወዐዝ እስኪያወድሳቸው ድረስ ሙሃጅሮችና አንሳሮች እጅግ የተለያዩ ማንነቶች ነበሩ። ምንም እንኳን አረቦች ቢሆኑም እነዚያ ዓዲ አረቦች፣ እነዚህ ቁረይሾች፣ እነዚያ ካዕባ የሌላቸው፣ እነዚህ ካዕባ ያላቸው፣ እነዚህ ክቡራን ዓለም ላይ መሰል የሌላቸው አረቦች፣ እነዚያ እንደ ማንኛውም አረብ አረቦች። በዚህ ማንነት በዚህ ልዩነት ለዓመታት በዚህ ግባ በማይባል ነገር ይጋጩና ይጣሉ፣ ደም ይፋሰሱና ሕይወት ይጣፉ ነበረ። ግን አላሁ ጀለ ወዐዝ ነቢዩን ከላካቸው በኋላ ጃአት ልኡልፋ ወጃአት ልወሕዳ ወሐሰለ ልእጅትማዕ በይነሁም፣ አንድነት መጣ፣ ተሰባሰቡ። ኢላ አን መደሐ አላሁ ስብሓነሁ ወተዓላ ቃኢለን ቃለ ስብሓነህ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ምንም እንኳን እነሱ ጋር አንገብጋቢ የሆነ ሐጃ ቢኖርባቸውም ጉዳይ ቢኖርባቸውም እንኳን ከኔ ጉዳይ የወንድሜ ጉዳይ ይቀድማል ብለው ለወንድማቸው መስዋዕት የሚሆኑ ናቸው አማኞች ብሎ አወደሳቸው አላሁ ጀለ ወዐዝ። ዛሬስ እኛ ያ ውዳሴ አብሮን አለ ወይስ ስለሚለው ሁሉም ራሱን ሊጠይቅ ይገባል። ኡመታችን አንድ ኡመት ናት። ጌታችንም አንድ አምላክ ነው ያለን። ኪታባችንም አንድ ብቻ ነው። ወአንዘልና ዐለይከ ልኪታበ ቲብያነን ሊኩል ሸይ፣ አንተ ላይ ልዩ መጽሐፍ አወረድን ለሁሉም ነገር ማብራሪያ የሚሰጥ፣ ምንም የማያሻማ የሆነ፣ ምንም የማያወላዳ የሆነ ግልጽ የሆነ መልእክቱ። ثم قال ሙሀይሚነን፣ ሰብሳቢ ጠቅላይ የሆነ የሁሉም መለኮታዊ መጽሐፎች መልእክት እሱ ውስጥ ያለን ቁርአን አወረድን አላቸው። ለምን ተከተሉት፣ በሱ ተመሩ፣ ሕገ ደንባችሁ ቁርአንና ቁርአን ብቻ ነው ማለቱ ነው አላሁ ጀለ ወዐዝ። በዘመኑ የነበሩት ህዝቦች በማንነት ይለያዩ ነበረ። በከለር ከፊላቸው ከሌላ አካባቢ የመጡ ናቸው። ሌሎቹ ነባር አረቦች ናቸው።
ልክ ዛሬ ላይ መጤና ነባር ተባብለን እኛ እንደምንከፋፈለው ሁላ እነሱም እንደዚያ የተለያየ ማንነት ነበራቸው። ከፊሉ አረብ ነው፣ ሌላው ሐበሻ ነው፣ ሌላው ሩምይ ነው፣ ሌላው ፎርስ ነው። ቋንቋቸውም በዚህ ልክ ይለያይ ነበረ። ሁሉም በሚገባውና በሚግባባበት የግል ቋንቋው ያወራ ነበረ። አላሁ ጀለ ወዐዝ በቋንቋ አንድ እንዲሆኑ አደረጋቸው። አረብኛን መረጠላቸው። ቁርአንንም በሱ አወረደው። ተማሩት፣ ቁርአንንም አንብቡበት፣ ተግባቡበት፣ የጀነት ቋንቋ ነው ብሎም አዘዛቸው። ዲናቸው የተለያየ ነበረ። ከሀበሻ የሄዱቱ አብዛኛዎቹ ነሳራዎች ነበሩ። አረብ ዳርቻ ላይ ያሉቱ ከፊሎቹ ይሁዶች ነበሩ። መካ ውስጥ ያሉቱ ሙሽሪኮች ነበሩ። ሌላዎቹ አላ ሚለቲ ኢብራሂም ነን የሚሉ ናቸው። ሌላዎቹ ላ ዩህሊኩና ኢለ ደህር ደህርዮች ናቸው። ሃይማኖት አልባ ነበሩ። እነዚህን ሁላ ሰበሰባቸውና በአንድ ዲን واعتصموا بحبل الله جميعا ولا تفرقوا አላቸው። በእነዚህና መሰል ምክንያቶች ዋህዳ አንድነት መጣ። ዛሬ እኔና እናንተ ጋር ያ ዋህዳ ያ አንድነት አለ ወይስ ስለሚለው ጥያቄውን ጠይቀን መልሱን ለኛው እንተወዋለን። እኽዋኒ፣ አላሁ ጀለ ወዐዝ አንድ ሆኑ፣ እንዳትለያዩ፣ የተለያያችሁ እንደሆነ ማንንም አትጎዱም፣ ራሳችሁን ነው የምትጎዱት አለ። አሰጋገዳችን አንድ አይነት፣ እምንጾመው በአንድ ወር፣ የምንቀጣጨው አንድ ቂብላ፣ እምንሄደው አንድ ሐጅ፣ የምናወጣው ተመሳሳይ ዘካ። አንተ ስልጤ ስለሆንክ 3 ኪሎ አታወጣ፣ ያኛው ኦሮሞ ስለሆነ 5 ኪሎ አያወጣ፣ ያኛው ትግሬ ስለሆነ 7 ኪሎ አያወጣ፣ ይሄኛው ጉራጌ ስለሆነ 10 ኪሎ አያወጣ፣ እኔ የሆነ ነገር ስለሆንኩኝ 20 ኪሎ አላወጣ። አላሁ ጀለ ወዐዝ ዘካችንን ተመሳሳይ፣ በሀብት በድህነት የማይከፋፈል፣ በጎሳ በብሔር የማይከፋፈል፣ በእውቀት በአለማወቅ ወይም በመሐይምነት የማይከፋፈል ተመሳሳይ ዒባዳ ወሰነልን። ለምን? እንዳንለያይ ዘንዳ፣ እንዳንለያይ ዘንዳ። ይሄ ብሔር ይሄን ያህል፣ ይሄ ብሔር ያን ያህል፣ ይሄ ጎሳ ይሄን ያህል፣ ይሄኛው እውቀት ያለው ይሄን ያህል፣ ሀብታም ይሄን ያህል፣ ድሃ እንደዚህ ብሎ በነበር ዘካው በራሱ መለያያ ይሆን ነበረ። ሰላቱ በራሱ መለያያ መጋጫ ይሆን ነበር። ግን ኢባዳችንን ወጥ አደረገው። ዓለም ላይ ያሉ ሙስሊሞች ተመሳሳይ ዒባዳ ነው የሚያደርጉት። በተመሳሳይ ጊዜ ይጾማሉ። ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ። ጨረቃን አይታችሁ ጹሙ፣ ጨረቃን አይታችሁ አፍጥሩ። ወኢን ኩንቱም ዐረቢይነ አው ዐጀሚይን ወኢን ኩንቱም አግንያ አው ፉቀራ ወኢን ኩንቱም ዑለማ አው ጁሃል ላ ፈርቀ በይነ ሃዛ ወዛክ፣ ልዩነት የለውም። በዚህ መልኩ ያዘዘን አላሁ ጀለ ወዐዝ ለምንድን ነው ያልክ እንደሆነ ሊሕፍዝ ልዋሕዳ፣ ኢነ ሃዚህ ኡመቱኩም ኡመተን ዋሒዳ ወአነ ረቡኩም ፈዕቡዱን። ኡመታችሁ አንድ ናት፣ ወጥ ናት፣ እኔም ጌታችሁ አንድ ነኝ፣ እኔን ብቻ ተገዙኝ አለ አላሁ ጀለ ወዐዝ። ይህ ሁሉ ከነገረን በኋላ አስጠነቀቀንም ጀመር። ፈላ ተናዘዑ፣ እንዳትለያዩ። የሚያለያይ ነገር ዲን ውስጥ የለም። የሚያለያይ ነገር ያለው እዚህ ውስጥ ነው። የሚያለያይ ነገር ያለው እኔ ጭንቅላት ውስጥ ነው፣ እናንተ ጭንቅላት ውስጥ ነው። ዲናችን ውስጥ ምንም የሚያለያይ ነገር በእርግጠኝነት ልንገራችሁ፣ በዲን ተለያዩ፣ በቡድን ተለያዩ፣ በአመለካከት ተለያዩ፣ ምናምን ተከፋፈሉ የሚለው ደጋግሜ እንደምለው ያለ መፍራት፣ በእርግጠኝነት ደጋግሜ እንደምለው የግል ጥቅም ጉዳይ፣ የቲፎዞ ጉዳይ፣ የኪስ ጉዳይ፣ የፍላጎት ጉዳይ፣ የስሜት ጉዳይ፣ ላ የዲን ጉዳይ። ታዲያ ማንን ይጎዳል? አላህን ሊጎዳው፣ ነቢዩን ሊጎዳ፣ እስላምን ሊጎዳ? ላ ወላህ ሙስሊሞችን ይጎዳል። ቃለ ረቡል ዒዘቲ ወልጀላል ፈኢን ተናዛዕቱም፣ አየህ ምንም እንዳንለያይ ዘንዳ፣ ፈኢን ተናዛዕቱም ፊ ሸይእን፣ በዲን ጉዳይ ያልተግባባችሁ እንደሆነ ምን እናድርገው ያ ረበና? ፈሩዱሁ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው መልሱቱ አለ። ግን ሸርጥ አኖረ። ደስ የሚለው ሸርጡን إن كنتم مؤمنين፣ አማኞች የሆናችሁ እንደሆነ። إذن صدقوني የተለያየን እንደሆነ ዲኑ ላይ ሳይሆን እምነታችን ላይ ነው ችግሩ ያለው። ዲኑ ላይ ሳይሆን አመለካከታችን ላይ ነው ችግሩ ያለው። فردوه إلى الله፣ ወደ አላህ መልሱት እንዳትለያዩ ዘንዳ፣ والرسول፣ ወደ መልእክተኛው መልሱት እንዳትለያዩ ዘንዳ። ምንድነው አላህ የታለ እኛ ጋር? ኪታቡ አለ። ረሱል የታሉ እኛ ጋር? صلوات ربي وسلامه عليه ሱናቸው አለ። فردوه إلى كتاب الله وإلى سنة رسول الله. إني تارك بينكم كتاب الله وسنتي፣ እኔ እናንተ መሃል ላይ የአላህን መጽሐፍና የነቢዩን የኔን መንገድ ጎዳና ሱና አስተምሮ ትቼላችኋለሁኝ እንዳትለያዩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልዩነቱስ ለምን ተፈራ? ይህን ያህል ለምን አስጠነቀቀ ያልክ እንደሆነ እኛው ሙስሊሞች በልዩነታችን ስለምንጎዳ፣ እኛው ሙስሊሞች በአንድነታችን ስለምንጠቀም። አዩሃ ልሙስሊሙን፣ አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕደን ላ የህዲሙ ባዕዱሁ ባዕዳ። ሙስሊም ሙእሚን ለሙእሚን እንደ የግንባታ መሳሪያ ነው። አንዱ ሌላውን ያጠናክራል፣ አንዱ ሌላውን ይገነባል። የብሎኬት ድርዳሮ ቤት አድርገውም አብሮት ፌሮ፣ ሲሚንቶ፣ ጀሶ መሰል ነገሮች መኖር አለባቸው። እነዚህ ሲጠራቀሙ ቤት ይሆንና አገልግሎት ይሰጣል። እኛም ሙስሊሞች እንደዚያ ስንገነባባ አንድ እንሆንና ኃይል ኖሮን የሃቡና ገይሩና፣ ሌላው ያከብረናል፣ ሌላው ይፈራናል፣ ሌላው ያፍረናል። እምቢ ካልንሳ የማንም መጫወቻ እንሆናለን። ደማችን አልባሌ ቦታ እዚህ ግባ በማይባል ምክንያት ይፈሳል። ሩሓችን ያላንዳች ምክንያት ትወጣለች፣ ትተናለች። ደመ ከልብ እንደሚባለው ሆነን እንቀራለን። ተከራካሪ አባት የሌለው፣ ተከላካይ ጉልበት ኃይል የሌለው የቲምና ለፈስፋሳ ሆነን እንቀራለን። ይሄ ነው ዛሬም እየታየ ያለው። ለምን ተገደሉ? የኹጥባዬ ዋናው ርዕስ ለምን ተገደሉ? ለምን መስጂዳችን ተቃጠለ? ለምን ቁርአናችን ተቃጠለ? ምንድነው ምክንያቱ? ወማ ዘንቡና ወማ ዘንቡሁም፣ ምንድነው ምክንያቱ? ማን ገደላቸው? ማንስ አቃጠለው መስጂዳችንን? አልኩፋር? ላ ወላህ፣ ላ ወላህ፣ እኛው። ከዚያም አናፍር። በየፌስቡኩ በየሚዲያው መስጂድ ተቃጠለ፣ ሙስሊም ተገደለ፣ ቁጥሩ ይሄን ያህል ደረሰ በሚል የዜና አውታራችን ይሄ ማራገቢያ እናደርገዋለን። የቲፎዞ ማሰባሰቢያ እናደርገዋለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ቃል ወላሂ ላ ዩእሚን ወረደድ ወላሂ ላ ዩእሚን ወላሂ ላ ዩእሚን። ቂለ መን ያ ረሱለላህ?
ሰለላሁ ዐለይሂ ወሰለም ቃል መን ባተ ሸብዓናን ወጃሩሁ ጃኢዕ፣ ጠግቦ እያገሳ ያደረ ጎረቤቱ በረሃብ እየተጠቃ ስለሱ ምንም ያልተሰማው። ቃሰ ዑለማው ዐላ ሃዛ፣ ዑለማዎች እዚህ ላይ በመነሳት ምን ብለው አሉ? መን ባተ አሚነን ወጃሩሁ ኻኢፍ ፈላ የንሱሩሁ። እሱ ሰላማዊ ሆኖ በአማን ቤቱ እየተኛ በሰላም መንደሩ ላይ እየኖረ በሰላም አገሩ ላይ እየኖረ ጎረቤቱ፣ ጓደኛው፣ ቢጤው ፈርቶ ሰግቶ እያለቀሰ እየፈራ መች ለመች እገደል ይሆን፣ መች ቤተሰቤ ይደፈር ይሆን፣ መች ንብረቴ ይቃጠል ይሆን፣ መች ልጄ ትደፈርብኝ ይሆን እያለ እየሰጋና እየፈራ ሲያድር አይዞህ እኔ ያለውክ ከጎንህ እኔ ያለው እኔ ያለው አትደፈርም ያላለ እንደሆነ ወንድሙን እሱ አላመነም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የጎንደር ወንድማሞቻችን ከዚያም ቀደም ብሎ ሞጣ ላይ መስጂዳችን ላይ ተቃጥሎ ሲጨፈርበት ማቃጠል አንድ ነው። መስጂድ ተቃጥሎ የሰካራም ክምችት ሲጨፍርበት ምን ያህል ተሰማን? ምን ነበር ያደረግነው? መስጂዱን ዞረን እንገነባለን አልን። ለመገንባትም ሞከርን። ከወጥ ከጠፋው በላይም አወጣን፣ እዚያ ላይ ጀገንን። ግን ያንን ጥፋት ያጠፉት ሰዎች ለሕግ መቅረብ አለባቸው። መንግስት ያለምንም ማዳላት እርምጃ ወስዶ የሙስሊሙን ሐዘን ሊያጽናናው ይገባል። እንባውን ሊጠርግለት ይገባል። የተሰበረውን ቀልቡን ሊጠግን ይገባል የሚል ተከራካሪ አባት ግን አልነበረንም። ይህን ማድረግ ያለበት ይሄ ተራው ማህበረሰብ አይደለም፣ እኔና እናንተ አይደለንም። የሙስሊሙ ተቋም አባት የሚባለው መጅሊስ ነበረ፣ ግን አልሆነም። ስለዚህ ስላልሆነ ትናንትና በለመደ እጅ ዛሬም መስጂዶች ተቃጠሉ። ትላንት በለመደ እጅ ትላንትና እርምጃ ስላልተወሰደ ዛሬም ሙስሊሞች በጅምላ ተጨፈጨፉ፣ ተገደሉ። ከፊሉ የመቀበር እድል እንኳን አላገኘም። ከፊል ቤተሰብ የመቅበር እድል እንኳን አላገኘም። ይህን ልናወግዘው ይገባል። ማን ይወድልናል፣ ማን ይጠላልብናል አይደለም። አንደኛ ሃይማኖታዊ ግዴታችን ነው። የትኛውም ሙስሊም አይደለም ኢትዮጵያዊ በደም በስጋ የምንገናኘው ኢትዮጵያዊ አይደለም፣ ማንነቱንም ማናውቀው ከፀሐይ መውጫ እስከ ፀሐይ መግቢያ ያለ ሙስሊም በሙሉ ወንድሜ ነው፣ ወንድምህ ነው፣ ወንድምሽ ነው፣ ልናወግዘው ይገባል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ከእናንተ ውስጥ መጥፎ ነገር ሲሰራ ያየ በጉልበት ሂዶ ይከላከላሉ ነቢዩ ሰለላሁ ዐለይሂ ፈኢን ለም የስተጢዕ ያንን ማድረግ ያልቻለ እንደሆነ ፈቢሊሳኒህ ቢያንስ በምላሱ ያውግዘው አለ። ፈኢን ለም የስተጢዕ ያንን ማድረግ ያልቻለ እንደሆነ ፈቢቀልቢህ ወዛሊከ አድዓፉ ልኢማን፣ የመጨረሻው ደካማው ኢማን በቀልብ መጥላት ነው። ራሳችንን እንታዘብ። እነዚያ ሙስሊሞች ደማቸው ሲፈስ፣ ቁርአናችን ሲቃጠል ፌስቡክ ላይ አይቶ ብሎ ከማለት or share ከማድረግ ባለፈ ደማችን ፈላ፣ ውስጣችን ነደደ፣ ጨጓራችን ተሰማው። ምናልባችም እኮ እዛ አካባቢ የተገደለው የእንትና ቡድን ነው የእንትኒት ቡድን ነው ብለን ሊሆን ላይ ይችላል እኮ። የተገለበጠ አቅል ያለን ብለን ሊሆን ይችላል እኮ። ኢላ ሀዘል ሐድ እስከዚህ ደረጃ ነው እኛ ሙስሊሞች የደረስነው። ይህን ያህል ነው የተናቅነው። ቢያንስ በመግለጫ እንኳን ማውገዙ እኮ ስጋትና ፍርሃት ነበረበት መግለጫው ራሱ። ቢያንስ ያችን ለመግለጽ እንኳን ማውገዝ፣ ስለ ወንድማሞቻችን ሞት አዝነናል፣ ልክ አይደለም፣ አጥፊዎች ሊቀጡ ይገባል። መንግስት እርምጃ ሊወስድ ይገባል። ካልሆነ ነገሩ እየተራዘመ ሃይማኖታዊ ምን ይነሳል? የሃይማኖት ጦርነት ይነሳል። የሃይማኖት ጦርነት፣ የብሔር ጦርነት ከተቀሰቀሰ ማቆሚያ የለውም። በጣም ከባድ ነው። አይደለም ኢትዮጵያ ውስጥ ብዙ ሃይማኖቶች፣ ብዙ ብሔር ብሔረሰቦች የብዝሃነት ሀገር በሆነችው ኢትዮጵያ ቀርቶ ሌሎች ቦታ ላይ እንኳን ብዙ የሃይማኖቱ ተከታዮች ባሌሉበት አካባቢ እንኳን አታስታውሱም? ከ2 ዓመት በፊት ኤሮፓ ሀገር ላይ ሴቲቱ የምታስተዳድረው ሀገር ላይ ሙስሊሞች መስጂድ ላይ ሲገደሉ አጸፋው ምን ነበረ? አያችሁ፣ ብዙ ሙስሊሞች የሉም፣ ግን ወኔ ያላቸው የሚፈሩና የሚከበሩ ሙስሊሞች ነበሩ። ሌላ አደጋ እንደሚመጣ እርግጠኛ ስለነበረች ጠቅላይ ሚኒስትሯ ሙስሊሞችን ሰብስባ ይቅርታ ጠይቃ በዓመቱ እንደገና ደግሞ ለሙታኖች ማስታወሻ ለሙታኖች ቤተሰቦች ደግሞ ካሳ ስትሰጥ ነበር። ለምን? ሃይማኖታዊ ጉዳይ አንዴ ከተቀሰቀሰ ማቆሚያ እንዳሌለው ያውቃሉና ነው። ለምን? የሃይማኖቱ ባለቤቶች ጠንካራዎች፣ ወኔ ያላቸው፣ ሲነኩ የማይታገሱ መሆናቸውን ያውቃሉና ነው። እኔና እናንተ ግን ቢያንስ ሌላውን ችግሩ የተከሰተበት ቦታ አማራ ክልል መግለጫ ያወጣው መች ነው? Maybe ትላንት አደል? ችግሩ የተከሰተው መቼ? At least መግለጫ በጥፋተኞች ላይ እርምጃ እንወስዳለን የሚል መግለጫ ለማውጣት እንኳን ልበል ልተው የሚል ነበር ማለት ነው። በኋላ ላይ እንደወጉ መግለጫ ተባራሪ መግለጫ ተወረወረልን። ወትሮንም ሲወረወር እንደነበረው ከዚህ አያልፍም። ምንድነው ምክንያቱ? ምንድነው ምክንያቱ ያልክ እንደሆነ ምክንያቱ ሁለት ነው። አንደኛ መለያየታችን፣ ፈላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ እንዳትለያዩ ትልፈሰፈሳላችሁ፣ ጉልበት አልባ ትሆናላችሁ፣ የማንም መጫወቻና መደፈሪያ ትሆናላችሁ ብሎ እኮ ነግሮን ነበረ አላሁ ጀለ ወዐዝ። ግን ማን ይስማው? ደነቆርንበት። አይ እንለያያለን አሉ። ተለያየን፣ ይሄው የተባለው ደረሰ። ሁለተኛው አባት አልባነታችን፣ የቲምነታችን፣ አንድ ተቋም እንኳን ለዚህ ሁሉ ሚሊየን ሙስሊም እኔ ያለው የሚል አንድ ተቋም ማጣታችን፣ ይህንን ተቋም ለማስተካከልና ለማጠናከር በሚደረገው ጥረት ላይ ያልገባን ሊገባንም ዝግጁ ያልሆንን በቡድን የታሰርን በስሜት የተገዛን ለጥቅም የኖርን ተኢሳ አብዱ ዲናር የተባለን ሁላ ያንን እንኳን መስተካከል አለበት የሚለውን ጥሪ እንኳን መደገፍ ባይቻል እንኳን ዝም ማለት እንኳን ነውር ሆኖብን የምናወግዝ አለን። የ11ዱም ክልል ተወካዮች ፌዴራል ይኖራሉ፣ አዲስ አበባ ላይ ይኖራሉ። ቤታችን እየጾምን ያለ ነው። ሆቴል እየጾሙ ነው ያሉት። 40 ቀን ከመጡ ተራዊህ የሰገድንበት ቀን በቁጥር ነው። ለምን ካላችሁ ጠንካራ ተቋምና መጅሊስ ካሌለን እኛ ሙስሊሞች መብታችን ተከብሮ ማንነታችን ተገብሮ ታፍረን ተከብረን መኖር አንችልም የሚል ሩቅ አሳቢ የሆኑ ሰዎች ውስጣችሁ ላይ አሉ። ስለዚህ ያ መስተካከል አለበት የሚል ጽኑ አቋም ስላላቸው መስዋዕት እየሆኑ ነው ያሉት በረመዳን ምድር አለመኖሩ እንደነዚህ አይነት ችግሮችን ስለሚፈጥር አሁንም አሁንም ደግመን ደጋግመን የሚመለከተውን አካል ከቀበሌ እስከ ፌዴራል ያለውን የሚመለከተውን አካል የምንጠይቀው የሙስሊሞች ለቅሶ ይብቃ። የሙስሊሞች ሐዘን ይብቃ። የሙስሊሞች መስጂድ መቃጠል ይብቃ። የሙስሊሞች ኪታብ መቃጠል ይብቃ። የሙስሊሞች ቁርአን ቤቶችና መራኪዞች መቃጠል መውደም ይብቃ ነው የምንለው። ይህ እንዲሆን ሀገር ሰላም እንድትሆን የወትሮ አንድነታችን እንዲመለስ ሙስሊሙም ክርስቲያኑም ተከባብሮ ሃይማኖታቸውን አክብረን ሃይማኖታችንን አክብረው ቤተ እምነታቸውን አክብረን ቤተ እምነታችንን አክብረው ሊኖሩ ዘንዳ ቤቱ እምነቱ የኔ ነው ይመለከተኛል የሚል አባት የሚባል ጠንካራ ተቋም ያስፈልገናል። ለውጥ መጥቷል። የለውጡን ሰምተናል፣ ተበስረናልም ጭምር። ነገር ግን ልንጠቀምበት አልቻልንም። በለውጡ ምድር ነፃነት በታወጀበት ለውጥ ምድር እኩልነት በታወጀበት ዘመን ወትሮን አይከሰቱ የነበሩ ነገሮች እየተከሰቱ ነው ያሉት ዛሬ። ለምን ለምን ባይ የሚል አባት ስላሌለን ወሁወ መጅልስ ገልጾ ነው የምንናገረው። ወሁወ መጅልስ ከፌዴራል እስከ ቀበሌ ያሉቱ መጅሊሶች የሚፈሩ የሚከበሩ የሚታፈሩ አቅም ያላቸው ሆነው በነበር ሙስሊሙ አደለም መስጂዱ ሊቃጠል፣ አደለም ቁርአኑ ሊቃጠል፣ አደለም ደሙ ሊፈስ ሩሑ ልትወጣ፣ ወላሂ ወተላሂ በእምነቱ አማካይነት የሚያንጓጥጥበትና የሚገላምጠው እንኳን አይኖርም ነበር። ፈሊዛሊከ እኽዋኒ አላሁ ጀለ ወዐዝ የሞቱትን ወንድማሞቻችንን በረሕመት አይኑ አላህ እንዲያያቸው የሁላችንም ዱዓ ያስፈልጋል። መንግስት አስፈላጊውን እርምጃ በአሸባሪዎች ላይ፣ በጽንፈኞች ላይ፣ የሃይማኖትን ካባ በለበሱ ጽንፈኞች ላይ ኦርቶዶክስ እምነት አብረን ኖረናል ለዓመታት፣ ለሺህ ዓመታት ኖረናል አብረን። ኢትዮጵያ እስልምና ከገባ 1400 ምናምን ዓመት ነው። ኦርቶዶክስ እምነት ጋር የይሁድ እምነት ጋር ተከባብሮ ኖረዋል። በእምነት አማካይነት የተነሱ ጦርነቶች አልፎ አልፎ ቢኖሩም እልባት ግን አግኝተዋል። በየመንደሩ አሁን እንደሚታየውና አልፎ አልፎ እንደምናየው አልሆነም። ልክ ነው ልክ አይደለም የሚለው እንዳለ ሆኖ ሙስሊሙ ተባብሮ ለቤተ ክርስቲያን፣ ቤተ ክርስቲያን ተባብራ ለመስጂድ ነበረ የምንኖር የነበረው በየዋሁ ዘመን። ዛሬ ግን ሙስሊም ቤተ ክርስቲያንን ካቃጠለ፣ ክርስቲያን መስጂድን ካቃጠለ፣ ሙስሊም ክርስቲያንን ከገደለ፣ ክርስቲያን ሙስሊምን ከገደለ የሀገራችን ሰላም፣ የሀገራችን ብልጽግና፣ የሀገራችን እድገትና አንድነት እንዴት ነው ሊረጋገጥ የሚችለው? በፍጹም ሊሆን አይችልም። ስለዚህ ከምንም በላይ ሃይማኖት ሊከበር ይገባል፣ በተለይ ኢትዮጵያና መሰል ሀገሮች ላይ። ያንን ለማድረግ ደግሞ ቅድም ያልኳችሁ ሁለት ነገሮች አስፈላጊዎች ናቸው። እኛ ሙስሊሞች የምንከበር የሚያስከብረን ተቋም መኖር። هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين، وأنا معهم بجودك ورحمتك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين. اللهم انتقم، اللهم انتقم ممن عادانا، اللهم انتقم من عادانا، اللهم انتقم من عادانا. اللهم خذهم أخذ عزيز مقتدر، اللهم اقتلهم قتل عاد وعرم، إنك على كل شيء قدير. إنه لا قوة لنا ولا حول لنا ولا قوة إلا بك يا أرحم الراحمين. اللهم كن لنا عونا وظهيرا ومعيدا ونصيرا برحمتك يا أرحم الراحمين. اللهم تقبل أمواتنا بالشهداء، اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم برحمتك يا أرحم الراحمين. اجعل مأواهم مع الصديقين والشهداء والصالحين وحسن أولئك رفيقا. وأقم الصلاة.